ከቅጂ መብት ጋር በተገናኘ አንጋፋው ድምፃዊ ንዋይ ደበበ ያካፈለው ጨዋታ ቆይታውን ካደመቁት አፍታዎች መካከል አንዱ ነበር። ለስንብት ታዲያ የንዋይን ጨዋታ እያሰማኋችሁ እለያችኋለሁ። ደህና ዋሉ። አብረን ስለነበርን እናመሰግናለን።
እንግዲህ ቀሪ የነበረውን ግማሽ ገንዘብ በ50,000 ዶላር ነው አሜሪካን ሀገር ሆኜ ከናሆም ሪከርድ ጋር፣ አቶ ኤልያስ ፍቅሩ ጋር ነው የተነጋገርኩት። ግማሹን ገንዘብ 250,000 ብር የሚሆን በኢትዮጵያ ያኔ ሲመነዘር በ10 ብር ሊያውም ያን ጊዜ በነበረው 20 ብር ይሁን 10 ብር ይሁን አላውቅም፣ ብቻ ቀጥታ መንዝረው audio visual በቀጥታ አቋም የያዘው ወይም ለሚከራከርለት ወይም ለቀጠረው
ነጋዴዎቹ ማህበር ማለት ነው።
ለነጋዴዎች ተጠሪነት።
ነጋዴዎች ማህበር በ audio visual ስር ነበሩ መሰለኝ ያኔ። አብሮ አንድ ላይ ነበር የሚሰሩት።
አሁንም ነበር።
አንድ ላይ ጠቅልለው ነው። እኛም እንደዚህ ተደራጅተን ወደ ቁም ነገር አልመጣንም ያን ጊዜ። እኔም ውጭ ሀገር ነው ያለሁት። በጣም የሚገርማችሁ ነገር የሚያስቅም ነገሮች አልፈዋል። እንደው መዝናኛም ስለሆነ እንደው ንዋይ ተጫዋች ነው ሲባል ሳሰሙ አትቀሩ። ተቆርቋሪ ሆኖ ቴዲ አፍሮ አንድ ቀን በታሪክ እዚህ መጥቶ ምስክርነት ይሰጥ ይሆናል። ነዋይ የሚደረግብህ ነገር ትክክል አይደለም። ምን አገባውና ነው audio visual ወይም የሙዚቃ ቤቶች የባለቤትነት ከ35 ዓመት በኋላ በጥቅምት አበባ ላይ ጉልበት የሚኖራቸው? እኔ ልከራከርልህ አለኝ። ጠበቃ ገዝቼ በእውነት ነው የምልህ።
መልካም ሰው ነው።
ይሄ እውነቶች መቼም ሰዎች ላይ ያሉ እውነቶች በእውነትነታቸው ምስክርነት መስጠት። ቴዲ አፍሮ ተቆርቁሮ እኔ ጠበቃ ገዝቼ ልከራከርልህ አለኝ። እርግጠኛ ነህ ቴዲ? አዎ። ማንን ነው ጠበቃ የምታደርገው ስለው፣ እኔ ጠበቃ አታውቀውም እንዴ? የታምራት ላይኔ ጠበቃ እኮ ነው አለኝ። እንዴ ታምራት ላይኔ ጠበቃ? አዎ። በአጋጣሚ ታምራት ላይኔ ያን አልተፈታም አልተፈታም።
እኔም ዘፈን አይፈታ።
ቴዲ አፍሮ በእናትህ ከሆነ አልቀረ ለምን የሰያ አብርሃምን የሰያ አስፈትቶ።